በዓመቱ በ February ወር የሚዘጋጀው በዓለም ትልቁ የምግብና መጠጥ ኤግዚቢሽን በዱባይ World Trade Center ለ24ኛ ጊዜ ተመርቆ ተከፍቷል። ሀገራችን ኢትዮጵያም በየዓመቱ በኤክስፖርት ያላትን ገቢ በማሳደግ ላይ ያለች ሲሆን፣ ይህንንም ይረዳ ዘንድ በየዓመቱ በእንደዚህ አይነት መድረኮች ላይ ተሳትፎዋን በማሳደግ በዚህ በዓለም ትልቅ በሆነው የምግብና መጠጥ ኤግዚቢሽን ላይ ተሳታፊ ከሆኑ ሀገራት መካከል ትጠቀሳለች። በዚህ በዓለም ላይ ትልቅ በሆነው ኤግዚቢሽን ላይ የምግብና መጠጥ ጥሬ ዕቃ አቅራቢዎች፣ የኢንዱስትሪ ማሽን አቅራቢዎች እንዲሁም የተለያዩ አገልግሎት ሰጪ ተቋማት በተለያዩ 8 ሴክተሮች ላይ የተከፈሉ አቅራቢዎችና ከተለያየ ዓለም የመጡ ጎብኚዎች ኢትዮጵያም ያሏትን የግብርና ምርት ውጤቶች፣ ቡና፣ የቅባት እህሎች፣ ቅመማ ቅመሞች፣ ስጋና የቁም ከብትን ጨምሮ የሚያስተዋውቁ በርካታ አስመጪዎችና የንግድና ዘርፍ ማህበራት እንዲሁም የሙያ ማህበራት፣ መንግስታዊ ተቋማትም ጭምር ተሳትፈዋል። በዚህ የ Gulfood የምግብ የንግድ ትርኢትና ኤግዚቢሽን ላይ ከተሳተፉ በዱባይ የሚገኙ የኢትዮጵያውያን ድርጅት ባለቤቶች አንዷ የሆኑት የአልሀበሻ ሬስቶራንት ባለቤትና ስራ አስኪያጅ ወይዘሮ ሳራ አራዲ አንዷ ናቸው። የሀገራቸውን ስም በዓለም አቀፍ መድረክ ያስጠሩበት Tastes of the World የተሰኘ ፕሮግራም ላይ ከነበራቸው ተሳትፎ እንዲሁም በአጠቃላይ ስለ ዱባይ ቢዝነሳቸው ከሀበሻ Expat ጋር ቆይታ አድርገዋል። ጤና ይስጥልኝ የሀበሻ Expat ተከታታዮች፣ ዛሬ በ24ኛው የ Gulfood የምግብና መጠጥ ኤግዚቢሽን ላይ World Trade Center እንገኛለን። በዚህም ከወይዘሮ ሳራ ጋር አጠር ያለ ቆይታ እናደርጋለን። አብራችሁን ቆዩ። ወይዘሮ ሳራ፣ በቅድሚያ ለቃለ መጠይቁ ፈቃደኛ ስለሆኑ በጣም እናመሰግናለን።
እኔም ለዚሁ ቃለ መጠይቅ ስላቀረባችሁኝ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ።
ያው ብዙ ጊዜ እንግዲህ እርስዎን ዱባይም ላይ ሆነ ኢትዮጵያ የማያውቁ ሰው የለም። ግን ምናልባት የእኛን ቻናል ደግሞ ለሚከታተሉ አዲስ ለሆኑ ሰዎች እንግዲህ ለማስተዋወቅ ያክል ራስዎን ቢያስተዋውቁልን።
እኔ ወይዘሮ ሳራ እባላለሁ። ያው የአልሀበሻ ሬስቶራንት ባለቤት ነኝ።
በጣም ጥሩ። እንግዲህ ብዙ ጊዜ በተለያዩ ሚዲያዎች ላይ የዚህም ሀገር ሚዲያዎችን ጨምሮ የተለያዩ ጋዜጦችና መጽሔቶች ላይ ስሞ የኢትዮጵያን ምግብ ከማስተዋወቅ ጋር በተያያዘ ይነሳል። ዛሬ ደግሞ የተገናኘነው በዓለም አቀፍ ደረጃ ትልቅ በሆነው የ Gulfood የምግብና የመጠጥ ኤግዚቢሽን ላይ ነውና እርስዎ እዚህ ኤግዚቢሽን ላይ ሲሳተፉ ለስንተኛ ጊዜ ነው ዛሬ?
እኔ እንኳን ለመጀመሪያ ጊዜ ነው የተሳተፍኩት። ምክንያቱም በፊት እንድሳተፍ ጠይቀውኝ ነበረ። Busy ም ነበርኩኝ፣ ጊዜም አላገኘሁም ነበረ። አሁን ግን እድሉ ገጥሞኝ ተሳትፌያለሁ። በጣም ደስ የሚል ጊዜና በጣም ወድጀዋለሁ እና ለመጀመሪያ ጊዜ ነው።
በጣም ጥሩ። እንግዲህ ዛሬ ለመጀመሪያ ጊዜ ነው ቢሉም ያው በጎብኝነትም ሌላ ጊዜ መጥተው አይተውት ሊሆን ይችላል እና እንደ ጎብኚም አይተው ከዚህ በፊት ከታዘቡት የዘንድሮውን በተለይ በተሳትፎ ደረጃ በኢትዮጵያውያን ድርጅቶች እዚህ በመምጣት በተለያዩ ምክንያቶች ሊሆን ይችላል፣ ምን ልዩነት አዩበት? እንዴት ይመስላል የዘንድሮውን አያያዙ ካሁኑ?
አዎ፣ እኔ የመጀመሪያ ቀን ነው። በጣም ደስ ይላል። ምክንያቱም ህዝቡም እንዳየኸው በጣም ደስ የሚል የህዝቡ ብዛት፣ ብዙ ኢትዮጵያኖች አሉ፣ ብዙ ምርታችን፣ ብዙ የእህል አይነት፣ ብዙ የስጋ፣ የቡና እና እኔ በጣም ኮርቻለሁኝ። ምክንያቱም ይህን ያህል አይነት ሰው መጥቶ እዚህ የሀገሩን product ለማስተዋወቅ መምጣታቸው እኔ በጣም ምልህ እኛ ብዙ ነገሮች ሀገራችን ውስጥ እንዳሉን ነው የታዘብኩት እና በጣም ከበፊቱ የተሻለ ነው። ገና የመጀመሪያ ቀን ነው። እንዲያውም ነገ ከነገ ወዲያ ደግሞ የበለጠ ሰው እንደሚመጣና busy እንደሚሆን ኤግዚቢሽኑ ከዚሁ መረዳት ችያለሁ።
በጣም ጥሩ። እንግዲህ ከዚህ ከ Gulfood Expo ሳንወጣ በአዘጋጆቹ website ም ላይ የተገለጸው በዓለም ላይ ከተውጣጡ ሼፎች መካከል ምርጥ 50ዎቹ የሚባሉት ውስጥ የእርሶም ስም አለ። እንዲሁም ሐሙስ ላይ ውድድር አለዎትና እስኪ ስለዚህ ውድድር እንዴት እንደተመረጡ፣ መስፈርቱ ምን እንደሆነ ቢነግሩን።
አዎ፣ እንግዲህ ይህንን እኔ ሰዎቹ ናቸው ፈልገው፣ ሼፎቹ ማለት ነው አዘጋጆቹ በጣም ስለምንፈልግሽ ሲሉኝ እኔ እንዲያውም እኔ ምንም አልፈልግም፣ አልሳተፍም፣ ምንድነው የፈለጋችሁት ስላቸው አይ ከሼፎች ጋር competition አለ እና መጥተሽ ብትወዳደሪ ሲለኝ፣ አይ ሳስበው ባሸንፍም ባላሸንፍም የሀገሬን ስም መጠራቱ በጣም ትልቅ ነገር ነው። ሁለተኛ የእናንተ ምግብ የእናንተ እንጀራ በጣም በዓለም ላይ እንትን እያለ ስለሆነ ስለሱም በጣም clarify ብታረጊ እንፈልጋለን ሲሉኝ በጣም ተደስቼ እኔ በጣም ደስተኛ ነኝ። እሺ ያልኳቸው። ከዛ ፎቶግራፍ ላክ ያሉኝ፣ ፎቶግራፍ ተላከ። ያው ከ50ዎቹ ሼፍ አብሮ በሚዲያ ላይ ሳየው እኔ በጣም ምልህ ብዙ እንትን አለ፣ ብዙ ከኔ የተሻሉ ሰዎች አሉ። ግን ይህን እድል ማግኘቱ ለእኔ ትልቅ ነገር ነው። ምክንያቱም ኢትዮጵያ እዛ ከ50ዎቹ መግባቷ ይሄ ትልቅ እንደ ቀላል ነገር አይደለም የሚታየው። ምክንያቱም ብዙ የማያውቀን ሰው አለ፣ ብዙ ስለኛ ምግብ የማያውቅ ሰው አለ። በዓለም ደረጃ እንጀራችን ምግባችን እንዴት አይነት መሆኑ ማስተዋወቁ ትልቅ አስተዋጽኦ አለው ብዬ ነው የማስበው። እና ለምግብ ኢንዱስትሪ በዓለም ላይ ያሉ የኢትዮጵያ ሬስቶራንቶች ራሱ የበለጠ ማለት እኛ ከማንም በላይ እንጂ ከማንም በታች እንዳልሆነ፣ ምግባችን organic ነው። በጣም ብዙ ጠቃሚ ነገሮች አሉት ከሌላው ሀገር የተሻለ። ስለዚህ ቢተዋወቅም እኛ በብዙ ነገሮችን more ማስተዋወቅ እንደምንችል በራሴ በ confidence ነው እሺ ብዬ አሁን ሐሙስ ውድድር አለ እና እንደ እግዚአብሔር ፈቃድ እንግዲህ እሳተፋለሁ ብዬ አስባለሁ።
በጣም ጥሩ። እንግዲህ እኛም መልካም እድል እንዲገጥመው እንመኛለን። በዚህ አጋጣሚ ያው ሐሙስም ተገኝተን ደግሞ የሚኖረውን ለተመልካቾቻችን እናደርሳለን። ሌላው ከአልሀበሻ ሬስቶራንት ጋር በተያያዘ እንግዲህ ላለፉት 20 ዓመታት፣ ምናልባት ቁጥር ላይ ተሳስቼ ከሆነ ያርሙኛል፣ አገልግሎት በመስጠት ላይ ይገኛልና በዚህ መልኩ በስኬት እንዲቀጥል ያደረገው ምንድን ነው ሚስጥሩ?
አዎ፣ በስኬት ላይ እንዲቀጥል ያደረገው አንደኛ የኔ ጥንካሬም አይደለም፣ አንደኛ የእግዚአብሔር እጅ ስላለ ነው እንደዚህ ቀጥሎ የሚሄደው። ከእግዚአብሔር ቀጥሎ ደግሞ አንድ ሰው ቢዝነስ ሲከፍት ራሱ መስራት የሚችለው ከሆነ ረጅም ጊዜ ይኖረዋል። ገብተህ ራስህ የምትሰራው ከሆነ ማንም ቢሄድ ማንም አንተ ራስህ ነው። እኔ እርግጥ ጥሩ ልጆች ጥሩ ሰራተኞች ናቸው ከኔ ጋር የሚኖሩትም የሚሰሩትም። እንደዛም ሆኖ ግን ራሴ ገብቼ ከምንም እስከ ምንም ሁሉ ነገር ራሴ ነኝ የምሰራው። ቅመሙ፣ በርበሬው፣ ምኑ እና the same taste ነው እስካሁን ድረስ አይቀየርም። ለአንድ አመት ራሴ ያዘጋጃለሁ። ሁለተኛ ደግሞ እኔ ምግብ ቤት ውስጥ አብሬ ነው የምበላው። የሚሰራው ምግብ ለራሴ እንደምበላው አድርጌ ነው ለሰው የምሰራው። ስለዚህ ያም ይመስለኛል ሰው እንግዲህ understand እያደረገ ይመስለኛል። ብዙ ሰው ይመጣል፣ customer ኦች እግዚአብሔር ይመስገን እኛ survive አድርገን ያው ብዙ አሁንም ብዙ customer ነው ያለን። ጥሩ ነው የምንሰራው። እግዚአብሔር እናመሰግናለሁ። በተረፈ ደግሞ የ customer ኦቼ በሙሉ እኔን support የሚያደርጉ ያለ ሀበሻ ብዙ customer ኦች አሉ whatever እና እነሱንም አመሰግናለሁ። ይሄ ነው ሚስጥሩ ብዬ የማስበው።
በጣም ጥሩ። እንግዲህ በመጨረሻ የማቀርበው ጥያቄ እንደሚያውቁት ሀበሻ Expat በዱባይ ያሉ ኢትዮጵያውያን እንዲሁም በሌላም ሀገር ያሉ በውጭ ሀገር የሚኖሩ ኢትዮጵያውያንን መልካም ነገር በማስተዋወቅ በማህበራዊ ድረገጾች እና በተለያዩ የ promotion ስልቶች የሚታወቅ ድርጅት ነውና እንደ ዱባይ እንደሚኖር ኢትዮጵያዊ በዚህ ሀገር ለሚኖሩም በሌላም ሀገር ላሉ ኢትዮጵያውያን ከሀገራቸው በአጠቃላይ ለወጡ ኢትዮጵያውያን የሚያስተላልፉት መልእክት ካለ?
እሺ፣ ዱባይን ላሉ ብቻ ሳይሆን ያው ሰው ከሀገሩ ከወጣ ስደተኛ ነው። ሁላችንም ስደተኞች ነን። በስደት ላይ ላሉ ኢትዮጵያኖች የማስተላልፈው ምክር ቢቻላቸው ከሀገራቸው ባይወጡ፣ ከወጡ ደግሞ ጠንክረው ማለት ያልፋል ሁሉም ነገር። ስለዚህ ሁል ጊዜ ጠንክረህ ከሰራህና ችግርን እንደ ችግር ሳይሆን በቃ እንደ መንገድ አድርገህ መሸጋገሪያ መሆኑን አውቀህ ከሰራህ ማንም ሰው successful ይሆናል። እና ለእህቶቼ ለወንድሞቼ የምላቸው ከወጡ ችግር እንዳለ አውቀው ችግሩን መቋቋም የሚችል ጥንካሬ ይዘው ነው መውጣት ያለባቸው። እና ከጠነከሩ ደግሞ ያው የ success ትርጉሙን ያገኙታል። ዝም ብሎ አይደለም ሰው እዚህ ደረጃ ስትደርስ ተናግረን የማንጨርሰው ብዙ ታሪክ አለ። ብዙ life አሳልፈናል፣ ብዙ ችግር በተለይ እኔም እና እንደዚህ አሁን ደስ ብሎኝ እንዲሁኜ እንዲሁኜ የማወራው ለእኔ በቃ እንደ ፊልምም ሊመስል ይችላል። ስለዚህ አረብ ሀገር ላሉ እህቶች የምላቸው ጠንክሩ፣ በርቱ። ከሀገራችሁ ከወጣችሁ already በቃ ያንን ችግር ተቋቁማችሁ ነው ነገ ሰው የምትሆኑት እና ይህንን ሀሳብ ነው ማካፈል የምፈልገው።
እጅግ አድርገን እናመሰግናለን። መልካም እድል።
Thank you። እኔም በጣም ነው የማመሰግናችሁ። ሀበሻ ኤክስፐርትን እንወዳችኋለን፣ እናከብራችኋለን። እግዚአብሔር ይስጥልኝ።
The country is of Ethiopia, is that correct? Or Ethiopia? So, Ethiopia is the next country, and the chef that we're featuring is Sara Aradi, and she is the founder of Al Abasha Restaurant. So Sara is here with us. They have an incredible show. They have a variety of ingredients that they brought here, representing their culture. You don't want to miss the show because I think that very few people know about Ethiopian cooking. At least I am one of them. And I'm here to learn quite a bit from her and the staff. So please join us here at the pavilion, at the International Culinary Week Pavilion, part of the Taste of the World, and to be respectful of that, Ethiopia is next up. There she is, a little bit of music so that we introduce our lady chef from Ethiopia, Sara Aradi. A little round of applause for Sara, please. Come on, guys. Sara, you have 30 minutes. Go ahead. Look at the camera and tell them what you want to do. Thank you.
I'm happy to be here and
Thank you. Thank you.
introduce my country and my culture, my food. Thank you, everybody, you are watching this, and I'm happy to show you our culture and our food. Now I will show you how to make doro wat, alicha and qey wat, and traditional coffee, traditional bread, our organic injera, red injera and black injera and white injera. We'll make it small, small piece. As we need, how many kilo we need for one chicken, and we'll make onion cutting and we'll keep it in the dish. After we cut the onion, we'll put onion as we need. We can use more, we can use less. Only to make well done the onion. More than 10 spices inside: ginger, black pepper, onion, garlic, so many things we put inside because it makes it delicious and very tasty the dish. After we put the pepper inside, it takes maybe less than 1 hour, something like that. It takes make well done together with the onion. After the onion well done, we make it little water and the chicken. Again, I bring the chicken here. This is the chicken. We will make it 12 piece, the chicken. How we cut it, we can see. This is our traditional cutting chicken. Two legs, we cut it like this. We cut it like this. You see? It have 12 part of the chicken. We make it like this. After we wash this one, we wash it more than 6-7 times. We have people, if foreigners coming, we put this ayib. This is Ethiopian ayib. We are using, no, this is skim milk, no fat at all. Yeah, this is skim milk. Ayib, Ethiopian ayib, cheese. Yes. We are using with the chicken, People, they don't like spicy. This is with tumbu. We use this one also. Now I finish about the chicken. Now I want to show you injera, how we are making our injera.
Please. Woo! Good job, Sarah. Look at this. Ethiopia. And I think that you do the coffee, right?
Yes.
Ethiopian coffee.
Coffee I make.
Okay. I want to touch this. It's a
Yes, and this.
Sara here, here she is, from Ethiopia, from the greatest land of Northern Africa. Thank you. You did a great job. Great, great job. Outstanding performance. We thank you. Thanks to the staff here who's been able to help you so much. And we give you the opportunity for you to cut the first slice of bread. And let's have it for the country. Come on, guys, a round of applause, go. Thank you. Thank you so much. Thank you. One more round of applause for our ambassador here. What a proud, proud country. What a great country.
እንዴት ናችሁ ተመልካቾቻችን? ይህን ቪዲዮ የምትመለከቱ፣ በዛሬው ዕለት የነበረን የኢትዮጵያ ምግብ ማስተዋወቅ ወይም ደግሞ ሼፍ ውድድር በጣም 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 ደስ ብሎኛል። የሀገሬን ምግብ በማስተዋወቄ፣ የሀገራችንን ባህል፣ ቡናው፣ ዳቦው፣ እንጀራው፣ ሁሉንም ነገር የሀገራችንን ያለንን ነገር፣ የጤፍን ጠቃሚነት፣ ነጭ እንጀራ፣ ቀይ እንጀራ በብዛት እዚህ ሀገር ያሉ ወይም ደግሞ ዓለም ላይ ያሉትን ሰዎች አንዳንዶቹ በብዛት ስለማያውቁ እንዲያውቁ ስለተደረገ፣ ይህንን chance ስላገኘን ወይም ስላገኘሁኝ በጣም ደስ ብሎኛል። ለዚህም መንገድ ያው የመጀመሪያ ጊዜ ነው ስንሳተፍ። ከዚህ በኋላ ግን ከዚህ የተሻለ ነገር ኢትዮጵያውያኖች ይዘው መቅረብ እንደሚችሉና መወዳደርም ደግሞ ብዙም ማስተዋወቅ እንደሚችል አቅም እንዳለን ለመግለጽ ነው። ስለዚህ ያው በጣም በጣም ደስ ብሎኛል። ሁላችሁም ሀገራችሁን የምትወዱ፣ ባህላችሁን የምትወዱ ይህንን ነገር ስታዩ በጣም ደስ እንደሚላችሁ በጣም እርግጠኛ ነኝ። ስለዚህ ስለተመለከታችሁ፣ ከኛ ጋር ስለነበራችሁ ደግሞ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። Thank you.